ሰውየው እንደዚህ ቀዷ አምሮበት መጾም እየቻለ ሳይጾም ቀዷ መጣና ሞተ። ያንን ቀዷ ያለው ሰውዬ የቋሚ የሱ ዘመድ ወክሉ ሰዎች ይጾሙለት የሚባለው
طيب النبي صلى الله عليه وسلم يقول من مات وعليه صيام صام عنه وليه رواه البخاري ومسلم። ጾም እያለበት የሞተ ሰውዬ ወልዩ ይጾምለት የሚል ሙተፈቅ ላይ የሆነ ዘገባ አለ። ግን حول ذلك العلماء يختلفون ዑለሞች ይናጋሉ። ምንድን አይነት ነው የሚጾምለት አሉ። ሰውየው ታሞ ወይም ታመመች ቀዷ ኖረባቸው መክፈል ሻረና ወይም ሻረች ቀዷ የሚያወጣበት ጊዜ ምቹ ሆኖ እያለ ቀዷ ሳያወጣ ዝም ብሎ ተወው፣ ዝም ብሎ ተወው። ሌላ ህመም ታመመና ቀዷ ሳያወጣ ቢሞት هذا متفق يعني العلماء يجتمعون يتفقون ቀዷ ነው ይላሉ። ይህንን ነው ቀዷ የሚያወጣለት የሚጾምለት አሉ። አማ ሰውየው ታመመ አመመው ረመዳን አለፈው አልሻረም ቀዷ ለማውጣት ወይም ቢሽር የሚመቸው ጊዜ አላገኘም። ይህ ምን ያደርግ? ይወጣዓም ዐንሁ በየቀኑ ፊዳ ወይም ምስኪን ይበላለት እንጂ ጾም አይወጅብባቸውም፣ ማብላት ነው የሚወጅብባቸው አሉ። ሰፋ ያለ ኺላፍ ነው። እዚህ ላይ ከመሪድ الذي لا يرجى برؤه ሁልጊዜ አልጋ ቁራኛ ያደረገው ሰውዬ መሻር የማይችል ወይም የሱከር በሽታ ያለበት እንበል፣ በየሰዓቱ በየደቂቃው ካልበላ ካደጋ ነው ብሎ ታማኝ ዶክተር የነገረው እንበል እና መሳሰል ችግር ያለበት ሰው እየበላ ያበላል በየቀኑ። ይህ ምንም እንትን የሚያጠያይቅ ነገር አይደለም። የሚያጠያይቀው ታመመና ቀዷ ለማውጣት ወይም ጊዜ ኖሮት አልበቃውም እንበል፣ አግኝቶ ነበር ወይ አልበቃውም፣ ያን ነው። ከፊሎቹ ያው ጊዜ ኖሮት ለማውጣት ተመችቶ ሳያወጣ ከሞተ ይሄ ነው የሚወጣለት ቀዷ አሉ። ከፊሎቹ ያንንስ ምን አለበት ቢያወጣለት አሉ። መማተ ወአለይሂ ሲያም ነው የተባለው፣ የሞተ ጾም እያለበት ሷመ ዐንሁ ወልዩሁ ነውና የተባለው በምንም አይነት ይሁን ይጾምለት ይላሉ። المهم خلاف بين العلماء ይሄን የመሰለ ነው። ስለዚህ ሐዲስ አስመልክቶ ቀዷውን አስመልክቶ እንትን የሚሉ በርከት ያሉ ዑለሞች መጀመሪያ ያልኳችሁን ተመችቶ ቀዷ ሳያወጣው ሲሄድ ወልዮች ይጾሙለት፣ ቀዷ ኖሮበት ቀዷ ለማውጣት ሳይመቸው ጊዜ ሳይኖረው ወይ በዛው ላይ ቀዷ እያለበት ታሞ ሳይሽር አልፎ ቢሞት ይበላለት እንጂ ቀዷ አይወጣለትም፣ በየቀኑ ምስኪን ያብሉለት ሲሉ ያስቀምጣሉ። እንግዲህ በርከት ያሉ ዑለሞች ይሄንን ነው የሚገልጹት። የተወሰኑ ደግሞ በየትኛውም አቅጣጫ ይሁን መጾም እንጂ ሌላ የለም፣ ሷመ ዐንሁ ወልዩሁ ነው የተባለው ይላሉ። ይህን ይመስላል ያለው።